ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ ይሄንን የምታዩትን በጣም ቆንጆ እንደ ሳምቡሳ እንደማለት ይቻላል፣ ግን ቂጣው እንደ ሳምቡሳ አይደለም፣ ዳቦ እንደማለት ይቻላል። የተሰነገ እንደምታዩት 300 ml ወተት ጨመርኩኝ። ሶስት እንቁላል እንጨምራለን። ሁሉን ነገር screen ኑ ላይ ጽፌያለሁ። ዘይት የ vegetable oil 100 ml እንጨምራለን። ቁጥሩን እንግዲህ እዚህ ጋር መሳሳት አይፈቀድም። ራሱ ዳቦ በትክክል እሱ እንዲመጣልን ማለት ነው። ትንሽ ስኳር ጨምሬ ሁሉንም አንድ ላይ መተዋለሁ ማለት ነው። 6 ኩባያ የ all purpose ነጭ ዱቄት እንጨምራለን። መንፋት ጥሩ ነው፣ ቆንጆ ዳቦ እንዲሆን ማለት ነው። የምንጋግረው ቂጣው ይሄ ቆንጆ እንዲሆንልን አየር እንዲገባው፣ ቆሻሻ ይኖረዋል ማለት ሳይሆን አየር እንዲኖረው ማለት ነው። ቆንጆ ያደርገዋል። ከዛ ማቡካት እንጀምራለን። በማሽን ነው እኔ ዛሬ እያቦካሁ ያለሁት። በእጃችንም ማቡካት እንችላለን። እዚህ ጋር እንደምታዩት እየቀላቀልኩት ነው። መጀመሪያ በመቀላቀያው ዱቄቱን በደንብ የሚቀላቅልልኝ ይሄኛው ነው። በደንብ እንደዚህ ከቀላቀልነው በኋላ በማሻው ደግሞ በደንብ የሚያሽልን ደግሞ የማሽኑ እንትን ይሄኛው ነው በደንብ የሚያሸው። በዚህ እናደርጋለን። በእጃችንም በደንብ አድርገን ማቡካት እንችላለን። 100 ml ውሃ እጨምራለሁ። ሌላ ነገር ውሃ ምንም አልጨምርም ማለት ነው። ከስር የነበረችውን ዱቄት ቀልቀል ያደርግልናል እሱ። ይሄ ነው በቃ ቆንጆ የሚሆነው። ከቀጠነም በጣም ከወፈረም አስቸጋሪ ነው ማለት ነው። እንደ ፒዛ ሊጥ መሆን አለበት ማለት ነው። ጠንከር ያለ የምንፈልገውን ቅርጽ ስናስይዘው እንዲይዝልን ሞቅ ያለ ቦታ ላይ double እስከሚሆን ድረስ ትንሽ ዘይት አድርገን እቃው ላይ እንዳይጣበቅ ሽፍን አድርገን እናስቀምጣለን። እኔ ለዛሬ በዶሮ ነው ማለት ነው የምሰራው።
እስከዛ ድረስ chicken ከሌላችሁ ቤት ውስጥ chicken breast ኡን መላላጫ የምንለውን ማለት ነው። በደንብ እጥብ አድርጎ ወጥ ስንሰራ እንደምንሰራው እንደ ሀገራችን እጥብ አድርጎ ቅመሙን እዚሁ ጋር መጨመር ይቻላል። እኔ ግን የተዘጋጀልኝ እንደዚህ አዘጋጅቼ freezer ውስጥ ሁል ጊዜ አስቀምጣለሁ። እኔ ስጋም ለጥብስ ሊሆን ይችላል፣ chicken ም በጣም ሽታው እንዴት ደስ እንደሚል በደንብ ተቀምሞ ቁንዶ በርበሬ፣ chicken seasoning የምንለው አለ እዚህ ሀገር። በቃ ያለውን ቤታችሁ የምትጠቀሙትን በርበሬ፣ አንዳንድ ነገሮች ነጭ ሽንኩርት fresh ምናምን ምናምን አድርጋችሁ ቅምምም ማድረግ ማለት ነው። እና ቀምሞ ማስቀመጥ። አሁን እኔ ይሄንን ሁሉንም አልጠቀመውም። Freezer ውስጥ ነበር የሚንጠባጠብ ካለው ብዬ ነው እዚህ ክዳኑ ላይ ያደረኩት። ይሁን እንደምታዩት አለ። አሁን እኔ ትንሽ መጥበሻው ላይ ዘይት አድርጌ ሁሉንም እጠብሰዋለሁ። ከ freezer የወጣ ነው፣ ቀልጧል። ትንሽ ዘይት ምናምን በቃ ቅመም በደንብ ቅመም ማድረግ ማለት ነው። አሁን እኔ ይሄንን የምፈልገውን ለዛሬ አሁን ለአሁን የምጠቀመው እጠቀማለሁ። ሌላውን ደግሞ እንደዚህ ጠብሼ ሽንኩርት ጋር ጥብስ አድርጌ ፍሪጅ ውስጥ ሳርግላቸው ልጆቼ ጠቅልለው ይበሉታል። በ ranch mayonnaise ወይ ምናምን ሳንዱች ሰርተው ጠቅልለው በ tortilla ምናምን ተጠቅልሎ ይበላል። ለብዙ ነገር ይሆናል ማለት ነው። ታዩት እንደዚህ ብስል አድርጌ እቀንሰዋለሁ ማለት ነው። ፍሪጅ ውስጥ ጥሬ ነገር ብዙ መቀመጥ ስለማላስቀምጥ አሁን ይሄንን chicken ሲያስፈልገን ከዚህ ላይ ቀንሰን እንጠቀማለን። ለአንድ ቀን ለሁለት ቀን ከዛ በላይ። አሁን ይሄኛውን አሁን ለምንሰራው እንጠቀማለን ማለት ነው። በደንብ ጠብሰዋለሁ። ውሃውን እስኪመጥ በደንብ አበስለዋለሁ።
አሁን እየበሰለ ነው፣ እየበሰለ ነው። በጣም ትልልቆቹን እነዚህን ትልልቆቹ እንደዚህ አሳንሳቸዋለሁ። እየበሰለ ስለሆነ እንደዚህ እንደዚህ ሳደርገው ይበስላል። ያው ለሌላ ነገር የተዘጋጀ ስለነበረ እናንተ ደቀቅ አድርጋችሁ አሁን ደቀቅ አድርጋችሁ በምትፈልጉት መክተፍ ትችላላችሁ ማለት ነው። ገና fresh ኡን አዘጋጅታችሁ ከሆነ ማለት ነው። እኔ freezer ውስጥ ለጥብስ ለምን ወጥ ሁሉ ሰራዋለሁ። ቀይ ወጥ ይሄንን ድብን ብሎ እንደዚህ chicken ኑን ወጥ ሰራዋለሁ እንደ ቀይ ወጥ በቃ ይጣፍጣል። በደንብ በተቁላላ እንደ ዶሮ በተቁላላ ቁሌት ዶሮ ዶሮ ነው የሚለው፣ ደስ ይላል። ስለዚህ ደቀቅ አሁን እናንተ breast ኡን መላላጫው መጀመሪያ ገንፈል አድርጋችሁ ለመክተፍ ይመቻል። ደቀቅ ለማለት እንደዛ ክትፍ አድርጋችሁ መጥበስ ትችላላችሁ። ግዴታ ይሄ ነገር chicken ብቻ መሆን የለበትም። ስጋ ሊሆን ይችላል፣ የተጠበሰ ጥቅል ጎመን ሊሆን ይችላል። እንደዛ ማዘጋጀት እንችላለን። ሽንኩርት ብዙ ሳይበዛ ትንሽ ዘይት፣ እኔ ቁንዶ በርበሬ ጨመርኩኝ። ቀመስኩት፣ chicken ኑን ቀመስኩት። ነጭ ሽንኩርት fresh እዚህ ጋር ጨው፣ የፈለጋችሁትን አነሰው ብላችሁ ይሄ chicken ኑ ያሰባችሁትን መጨመር ትችላላችሁ። መጀመሪያ አብራችሁ ከቀመማችሁት ወይም ደግሞ ገንፈል አድርጋችሁ chicken ኑን ክትፍ ካረጋችሁት በኋላ ይሄኛውን በደንብ ቀመማችሁ በምትፈልጉት ቅመም chicken ኣችሁን አሁን ላይ ትጨምራላችሁ ማለት ነው። እና ሁለቱም ቦታ ላይ መቀመም ይቻላል። በቃ አሁን ይሄንን እዚህ ጋር እናደርጋለን። እሺ አሁን ሊጣችን ደርሷል፣ chicken ኣችን ደርሷል። ደስ የሚለው ቦታ ላይ ደርሰናል። ይህ በደንብ እንዴት እንደተነሳ
አሁን ይሄንን ሊጥ ለሁለት እከፍለዋለሁኝ። በጣም ቆንጆ አይነት ሊጥ ነው። ልክ እንደ ፒዛ፣ ለፒዛ ምናልባት እንቁላል፣ ወተት ምናምን ማድረግ ላይኖርብን ይችላል። ግን ከፒዛም ደግሞ በቃ እንደ ዳቦ አሁን የዳቦ ኬክ የሚባል አለ አይደለ? እንደ ዳቦ ኬክ ሆኖ የዳቦ ኬክ ግን ስኳር ብዙ ያለውና ጣፋጭ የሆነ ማለት ነው። ይሄኛው እንደዛ በቃ በጣም ደስ የሚል ነው የሚሆነው መጨረሻ ላይ። እና ሊጡን ይሄንን ብዙ ነገር ማድረግ እንችላለን። ለብዙ ነገር የሚሆን ነው። ስለዚህ በጥንቃቄ ወፍራም ሆኖ እንደዚህ መደረግ አለብን ማለት ነው። አሁን እንደዚህ ስቆራርጠው መሃል ላይ ያሉት አራት አራት ማዕዘን ይሆናሉ። ዳር ዳር ላይ ያሉት ትንሽ ቅርጻቸው ወደ ሶስት ማዕዘን ነገር ይሄዳል ጠርዝ ላይ ያሉት። ስለዚህ በሁለት ትሪ ፓትራን የተለያየ ሁለት አይነት ቅርጽ አድርጌ እሰራለሁ ማለት ነው። አራት ማዕዘኑን በጣም አናሳሳውም። እንደ መጠናቸው አንዱ ትልቅ አንዱ አነስ ያለ ምናምንም ሊሆንብን ይችላል። እንደ መጠናቸው chicken ኑን አደርጋለሁ። ከዛ መሃል ላይ ደግሞ cheese እጨምርበታለሁ ማለት ነው። ያጣፍጥልናል በጣም። እንደምታዩት ሁሉንም ጠርዝ ጠርዞቹን ጫፍ ጫፎቹን አንድ ላይ መሃል ላይ አደርጋቸዋለሁ። እንደዛ ስናደርግ በጎንና በጎን ያሉት ክፍተቶችን እርስ በእርሳቸው እናጣብቃቸዋለን። ሊጥ ስለሆነ በቀላሉ ይጣበቅና የዚህ አይነት ቅርጽ ይሰጠናል ማለት ነው።
እንደዚሁ እያደረኩኝ ሌሎቹንም እዚህኛው ያዘጋጀሁት ትሪ ላይ በዚሁ ቅርጽ ለሁለት የከፈልኩትን አንደኛውን ሊጥ የቆራረጥኩትን እጨርሳለሁ ማለት ነው። የሚቀጥሉትን ከዚህ ላይ ዳር ዳር ጠርዝ ላይ ያሉትን አስቀርና ከዛኛውም ሊጥ ላይ እመሃል ያለውን አራት ማዕዘኑን በዚህ መልኩ ማድረግ እንችላለን። ዳር ዳር ላይ ያሉትን ደግሞ ሌላ ቅርጽ እንሰጣለን ማለት ነው። ያው ዳቦ oven ገብቶ ሲወጣ ነጣ ስለሚል አንድ እንቁላልና አንድ የሾርባ ማንኪያ ወተት አድርጌ ቀላቅዬ እንደዚህ እንቀባዋለን። በጣም golden ሆኖ ቆንጆ ሆኖ ይወጣልናል ማለት ነው። ጣዕምም ይኖረዋል፣ ለአይንም ያምራል። ይሄኛውን ደግሞ እንዳልኳችሁ ጠርዝ ጠርዝ ላይ ያሉትን ህፃን ልጅ እንዴት ነው ስንጠቀልል፣ እንግዲህ እናቶች የሆናችሁ ናችሁ የምታውቁት። እንደ መጠቅለል ማለት ነው። እንደዚህ ጥቅልል የማደርገው ከስር እጥፍ እናረጋትና ጠርዟን፣ ከዛ ይሄኛው እንደዚህ ክፍት ይሆናል በአንድ በኩል ማለት ነው። የራሳችሁንም የሆነ ነገር ተጠቅማችሁ የሆነ ቅርጽ መስጠት ይቻላል። በቃ እንደ ሳምቡሳ ማድረግ ይቻላል። ሳምቡሳ እንደማለት እኮ ነው ይሄ ነገር በቃ። ይሄ ስስ አይደለም፣ እንደ ሳምቡሳ ሊጡ ስስ አይደለም እንጂ እንደዛ እንደማለት ነው በቃ። ያው ይሄንንም በዚህ መልኩ ጨረስኩኝ። እንደዚህ ቀባሁት። ሁለቱም ተዘጋጀ። 220 ፋራናይት ላይ በ20 ደቂቃ ለየብቻ ተመልከቱት እንዴት እንደሚያምር፣ እንዴት እንደሚጣፍጥ። ይሄ ልጆቻችን ትምህርት ቤት ውለው ሲመጡ ራብ ብሏቸው ቆንጆ ምሳ ይሆናል። ለቁርስ ቅዳሜና እሁድ ላይ እረፍት ቀን ላይ ማቅረብ ማዘጋጀት ይችላል። እራት መሆን ይችላል። ሁሉን ነገር መሆን ይችላል። በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት like፣ share ደግሞም comment ማድረግ አትርሱ። መልካም ጊዜ። ቻው።